ሰምተሻቸዋል?
አዎ፣ የዚህ ሁሉ ሀሳብ ባለቤት ደግሞ ማህሌት ነች።
ስለዚህ ሞገስ እኔን ክዶኝ ልጄ እንድትሞት ከማህሌት ጋር እያሴረብህ ነው ነው የምትይኝ?
ሞገሴ ባለቀ ሰዓት ሁሉም ነገር ገብቶታል። ጓደኛዬን ከዚህ በላይ መጉዳት አልፈልግም። አሁን ላገኘውና ቤትና መኪናውን እገዛዋለሁ። ብሩኬ አሁን ስትመጣ ከኔ ጋር ደስተኛ ነው የምትሆነው። እስካሁን ድረስ የጎዳውህን እክስሃለሁ እያለ በጉጉት እየጠበቀው ይገኛል። በሌላ በኩል ብሩኬ የፍራታ ሁሉንም ነገር ስለነገረችው አሁን ላይ ጥሩ ስሜት እየተሰማው አይደለም። ጓደኛውን በጣም ስለሚያከብረውና ስለሚወደው የሞገስን መጥፎነት አምኖ መቀበል አልቻለምና አልበላም፣ አልጠጣም፣ አልራመድለትም ብሏል። ሰላም ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምናላችሁልኝ በያላችሁበት የዓለም ዳርቻ ሰላማችሁ በዝት ትረፍ ይበል እያልሁኝ ዛሬም ተወዳጅ የሆነውን ምሳሌ ድራማ ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። የፍራታ ብሩኬን ትጠራውና አሁን የምነግርህን ነገር በጥሞና ስማኝ ትለዋለች። እሱ ምንድነው መንገር የፈለግሽው? ከዚህ በፊት መጥፎ ነገሮችን ተሰምቼ አሳልፌ ያውቃለሁ። ስለዚህ አንቺ የምትነግሪኝ አይከብደኝም ይላታል። እሷም እንደዚህ አይነት ነገር ተፈጥሮብህ ስለማያውቅ ትንሽ ሊከብድ ይችላል፣ ግን ጠንከር ለማለት ሞክር ብላ ነገሮችን ፍንትውና ጥርት አድርጋ ነግረዋለች። ብሩኬም ቀለል ያለ ቦምብ መስሎት አሁን ንገሪኝ በማለት ቅድመ ዝግጅቱን ይጨርሳል። የፍራታም እንግዲህ መሀሌትና ሞገሴ ልጅህ እንዳትታከም እያሴሩ ነው፣ ስለዚህ ብሩ እንዲዘገይ ያደረጉት እነሱ ናቸው በማለት ሁሉን ነገር ትነግረዋለች። በአጠቃላይ ምሳሌ እንድትታከም አይፈልጉም ብላ ፍንትውና ጥርት አድርጋ ትነግረዋለች። እንግዲህ እሱን ቅድስትም የነገረችውን አያይዞ ፍንትውና ጥርት ብሎለታል። ብቻ ሞገስ ግን በልጅ እንዴት እንደምወዳት እያወቀ እንዴት እንደዚህ ያደርጋል እንዴትስ እንደዚህ አስቻለው በማለት በጓደኛው እጅጉን አዝኖበት ያዙኝ ልቀቁኝ ያለ ይገኛል። መሀሌትና ቅድስት አንገት ለአንገት ተያይዘው ነበረ። እንግዲህ መጨረሻ ላይ ቅድስት ናት ያሸነፈችው። ቅድስት ከጣለቻት በኋላ በሩንም ቆልፋ ልጇን ይዛ ወጣለች። እንግዲህ ምሳሌም አባዬ ማይመጣ ምን ሆኖ ነው ትላለች። ጎዳና ላይ ከወጣች በኋላ ቅድስትዬ እኔ በጣም አንቺን ነው የምወድሽ እማዬን አልወዳትም በማለት ትገልጽላታለች። እንግዲህ አሸነፍሻት እኮ አንቺ እኮ ጎበዝ ነሽ እያለችም ብዙ ነገር ስለ ቅድስት አውርታለች። ቅድስትም በአንቺ ስለመጣችብኝ እኮ ነው የገጠምኋት ምን ላድርግ ብለሽ ነው በማለት ፍቅሯንም አሳይታታለች። ከስንት ጊዜ ጥበቃ በኋላ ብሩኬ ይመጣል። ምን ሆናችሁ ነው ውጭ ላይ የወጣችሁ ሲሉም ቅድስት እንግዲህ አየር ናግኝ ብለን ነው ብላ ሽምጥጥ ታደርገዋለች። ብዙ ከቆዩ በኋላ አባዬ እርቦኛል ትላለች ምሳሌ። እኔን ይራበኝ ልጄ እኔን በቃ ከዚህ ካለ ካፌ ልጋብዛችሁ በማለት ወደዛ ማምርተው ነበር። እንግዲህ ሁለቱ እየበሉ እያለ እሱ ግን በፍጹም ሊበላ አልቻለም። ብሩኬ እጅጉን ስለተናደደ መብላትም መጠጣትም አልቻለም። ሙና ነው ጋሼ የማትበለውና የማትጠጣው ሲባልም እኔ እንዴት ይበላል ይበሉ በቃ ብሉ በማለት ሁሉን ነገር አውርቷል። መሀል ላይም እንግዲህ መሀሊት ናት አይደል ያስወጣቻችሁ በማለት ጥያቄ ሲያነሳም ቅድስት ኧረ እሷ አይደለችም በማለት ትሸመጥጣለች። ቅድስት ያየሽውና የሰማሽውን መናገር አለብሽ ብሎም በስጫ ይላል። በዛ በኩል ምሳሌ አዎ እሷ ናት እማዬ እኔን ስትናገረኝ ነው የተጣሉት ትላለች። ቅድስት እኮ አሸነፈች ጣለቻት ብላም ሁሉን ነገር ትነግረዋለች። እንግዲህ እሷንማ አሁን ልሄድላት እናንተ በልታችሁ ኑ እኔ ከቤት ልሄድ ብሎ በፍጥነትም ሲሄድ ነበረ። እነሱም ሂሳብ ተከፍሎላቸው ነበርና ብቻ በፍጥነት እየበሉ አብረው ተከታትለው ብሩኬ እሳት ለብሶና እሳት ጎርሶ አንቺ ካዲ የታባሽ ነው ያለሽው? የት ነው ያለሽው? እያለ እቤትም ገብቶ ነበረ። ሲገባም እንግዲህ ሁሉንም መኝታ ቤትም እቃ ቤትም በአጠቃላይ በር ያላቸውን ቤቶች በሙሉ ተከፍተውም ነበረ። ወይዘሮ መሀሌት እንግዲህ ቤቱን በቁልፉን ሰባብራ ሄዳለች። እሷም እንግዲህ ከቤት ልትገኝ አልቻለችም። እሱም እንግዲህ ያዙኝ ልቀቁኝ እያለ ነበረ። ቁና ቁና እየተነፈሰ የታባሽ ነው ያለሽ አንቺስ ድሮም ካዲነሽ እንዴት ሞገስ ግን ካደኝ እያለ ያዙኝ ልቀቁኝ። መሀሌት ሞገስን ባለበት በስልክ አሳዳ ከሱ ጋር ትሄዳለች። ከሄደች በኋላም ልጅቷ እየታመመችና እየዳከመች ነው። ስለዚህ ቤትና መኪናውን እንዳትገዛው ትንሽ ዘግየት አድርገው ብላ ትዕዛዝ ታስተላልፋለች። እሱም እንግዲህ ደብሮት ነበረ። ስትመጣም ገና ደብሮት ነበር። ልትስመው ያለም አትሳሚ በማለት ከልክሏታል። ብቻ ሀሳቡን ቀይሮ ሌላ ሰው ሆኖ ነበር የጠበቃት። እሷ ይህን ነገር ስታነሳ እሱ በፍጹም እንደማይስማማ ነገር።
እንዴት እንደዚህ ታረጋለህ ብላ እሷም ያዙ ይልቀቁ ትላለች። ከዚህ በኋላ ከጓደኛዬ ላይ እንደዚህ አይነት ሴራ ማድረግ አልፈልግም። ምን አደረገን? እሱ እኮ ምንም ነገር ያደረገው ነገር የለም። እኛ ግን ያደረግነውን አየሽ አይደል በማለት ሽምጥጥ አድርጓል። መሀሊትም የሞገሴ በድንገት መቀየር እጅጉን ግራ ገብቷታል። ብቻ ግን አልሸነፍ ባይነቷን አሁንም አሳይተዋለች። አንተ በፍጹም አታቀኝም፣ እኔ ሌላ ሰው ነኝ፣ አሳይሃለሁ በማለት ዛቻዋንም አሳይተዋለች። እሱም እንግዲህ በአራት ነጥብ ደምድሞ ከዚህ በኋላ ጓደኛዬን መጉዳት አልፈልግም፣ እስካሁን ድረስ የጎዳሁትንም ይቅር በለኝ እያለ ከሱ ጋር ስምምነት ለመፍጠር ወደፊትና ወደኋላ እያለ ነበር። ቅድስትና ምሳሌ ወደ ቤት አምርተዋል። ከመጡ በኋላ ምሳሌን ግቢና ተኚ፣ ፀሐይ ላይ ስለቆየሽ ይደክምሻል ይላታል አባቷ። እንግዲህ ብሩኬ እሺ አባዬ እተኛለሁ ትለዋለች። ሂዳ ከተኛች በኋላም ቅድስት የሆነ ጥያቄ ተጠይቃለች። ቅድስት ከመጠየቋ በፊት እኔ እኮ ሴትዮዋን የገጠምኋትኝ እኮ በልጅቷ ስትመጣ ነው፣ እሷን የማይሆን አማርኛ ስትናገርብኝ እኮ ነው ብላ ነገሮችን ጎሸም ታደርጋለች። እሱም ደግሞ እንግዲህ ያየሽውና የሰማሽውን ነገር ሁሉንም ነገር ሳትደብቂ ንገሪኝ፣ ለልጄ፣ ለባለቤቴ፣ ለቤቴ፣ ለትዳሬ ብለሽ ብዙ ነገር እንደምትደብቂ አውቃለሁ። አሁን ግን የህይወት ጉዳይ ስለሆነ የምታውቂውንና የሰማሽውን ነገር ፍንትውና ጥርት አድርገሽ ንገሪ በማለት ጥያቄ ትጠይቃለች። ቅድስትም እንግዲህ በመፍራት ምን ሰምተህ ነው ምን አይተህ ነው ብትለውም ወደ ኋላ ወደፊት አትበይ ሁሉም ነገር ተናገሪ ትባላለች። እሷም እንግዲህ ከሞገሴ ጋር ውጭ ላይ እንደሚገናኙና ሁሉም ነገር በስልክ እንደሚያወሩ ፍርጥና ግልጥ አድርጋ ትነግረዋለች። ብሩኬ ነገሮችን ከዛም ከዚህም እንደ ፖሊስ እየለቃቀመ ይገኛል። ወዳጅና ጠላቱን እየከረፈደም ቢሆን አሁን ላይ ጥረት ብሎ ፍንትው ብሎ ታይቶታል። እሱም እንግዲህ ነገሮችን ለመቆጣጠር አልሞከረም። በጣም እየተናደደ ነው። በጣም እየተበሳጨ ነው። ነገሮችን አላቅም ብቻ ግን እንዴት እንደሚቋቋማቸው ለተመልካች ራሱ ግራ ያጋባል። እንግዲህ እሱም ወጥቶ ነበረ። ከልጄ ጋር አደራ አብረሻት ቁጭ በይ እንዳትንቀሳቀሽ ብሏታል። ቅድስትም ጋሼ ምንም ነገር ስታረግ ልጅህን አስብ፣ ልጅህ ማንም የላትም። ስለዚህ ለምሳሌ ስትል ምንም ነገር ስታደርግ ልጅህን ብቻ አስባት በማለት አደራ ትሰጠዋለች። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁኝ ስለነበራችሁ ከልብ እያመሰገንሁኝ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ የምሳሌ ድራማ በጣም ደስ የሚልና አስተማሪ የሆነ ተንኮል የበዛበት ቢሆንም ግን በማንኛችንም ህይወት ውስጥ ያለ real ህይወት የሚያሳይን ተወዳጅ ድራማ ነውና ታዲያ ይህን ድራማ ይዤላችሁ ስመጣ ደስ እያለኝ ነው። ውድ ቤተሰቦች እንግዲህ ለስለምታበረታቱኝ ከልብ እያመሰገንሁኝ የዛሬ ቆይታችን ከዚህ ላይ ያበቃል። እንግዲህ ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። Bye bye። መልካም የስራ ጊዜ።